ሰላም ሰላም፣ እንዴት ናችሁ? ክቡራን የዩቲዩብ ደንበኞቼ ወይም ደግሞ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ምንድነው? ሁለገብ ቱቶር ነው አይደለ? ይህ ሁለገብ ቱቶር ነው እንደምታውቁት። እና ዛሬ ደግሞ ምንድነው ይዤላችሁ የመጣሁት ይችን ሳምንት እንግዲህ አማርኛ ትምህርት ለሚማሩ የበፊትና አሁንም ያላችሁ ደንበኞቼ ለነሱ ይሆንልኝ ዘንድ አማርኛ በጣም ቆየት አልኩኝ። I think ስንት ቪዲዮ መሰላችሁ? 40 ከዛ ደግሞ ወደ 11 50 ምናምን ቪዲዮ እንግሊዘኛ ስሰራ ነው፣ ከዛ በላይ ነው ስሰራ አማርኛው በጣም ዘግይቼው ነበርና I'm sorry for my late፣ ስለዘገየው በጣም ይቅርታ እላለሁ የአማርኛ ደንበኞቼ። አሁን መጥቻለሁኝ። So ያው በጽሞና እንድትከታተሉኝ እና ትምህርቱንም በስርዓት እንድትወስዱ ለማለት እወዳለሁ። እንግዲህ ዛሬ የምጀምረው ትምህርት ምንድነው የሚሆነው? የአማርኛ ትምህርት ሆኖ ምንን ላይ ያጠነጠነ ነው? ያው አማርኛ ፊደላቶችን መጻፍ የሚለውን ነገር ወይም ደግሞ ሀ ሁ እያልን እነሱን አይተናል። እንዲሁም ደግሞ አልፎ አልፎ ማስታወሳለሁ አንድ ሁለት የተወሰኑ ቃላቶችን ሰርቼላችኋለሁ። ዛሬ ቃላት ማንበብ፣ ቃላትን እንዴት ማንበብ እችላለሁ የሚሉትን በአትክልት ፍራፍሬና ቅመማ ቅመም ዝርዝሮችን ነው ይዤላችሁ የመጣሁት። እስኪ እነሱ እንዴት መጻፍ እንችላለን የሚለውን ነገር ዛሬ በሰፊው እናያለን። ቀጣይም እንዲሁም ደግሞ ባለ ሁለት፣ ባለ ሶስት፣ ባለ አራት ፊደሎች ማለት ከሁለት ጀምሮ እስከ አረፍተ ነገር አንቀጽ እስከ መጻፍ ድረስ እንደርሳለን ማለት ነው። ስለዚህ ለዛሬ ይህንኛውን በጽሞና እንድትከታተሉኝና ትምህርቱን እንድትወስዱ ወይም ደግሞ እንድናውቅ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እሺ እንጀምር። ዛሬ የምናየው ትምህርት እንዳልኳችሁ አትክልት ፍራፍሬና ቅመማ ቅመም የሚሉ ዝርዝሮችን ነው የምናየው ማለት ነው። በከፊል ሁሉንም ባይሆን በከፊል የተወሰኑት እናያለን። ለምሳሌ የመጀመሪያው መ ከመዘ ማነው ሙ ከመዘር ስንተኛው? ሁለተኛው ሙ። ከዛ ከዘዘር ደግሞ ዝ፣ የዘዘር ስንተኛው? ሁለተኛው ማለት ነው ሙዝ። ከዛ ሎሚ፣ ሎሚ፣ ሎና የለዘር የመጨረሻውና የመዘር ሁለተኛው ሚ ሎሚ። እንጆሪ፣ እንጆሪ ታውቃላችሁ አይደለ? እንጆሪም እንደዚሁ እንጆሪ እንጆሪ ይመስላል። ከዛ ወይን የወዘር የመጀመሪያው የየዘር ስድስተኛው የንዘር ደግሞ ስድስተኛው ማለት ነው። ወይን በዚህ መልክ ይጻፋል። ከዛ ማንጎ፣ ማንጎ ማንጎ ይሄ እንደምታዩት። ከዛ አናናስ፣ አና የነዘር ሁለቱንም ተመሳሳይ ናቸው። አናናስ በዚህ መንገድ እንጽፋለን። ሌላው apple፣ apple ታውቃላችሁ አይደል? Apple እንደዚህ ነው የሚጻፈው። Apple ከሶስት ፊደላቶች ተጣምሮ ማለት ነው። ሀባብ፣ ሌላኛው ደግሞ ሀባብ፣ ሀባብ ታውቃላችሁ አይደለ? ሀባብ እንደዚህ ሀና ባብ ከበዘር ሁለቱን ከሀዘር የመጀመሪያውን እንወስዳለን። ከዛ አቮካዶ ታውቃላችሁ? አቮካዶ የማያውቅ የለም። አቮካዶ ይህን ይመስላል። ከዛ ብርቱካን፣ ብርቱካን፣ ብርቱካን። ከዛ ኮክ፣ ኮክ፣ ኮክ ታውቃላችሁ? ኮክ። ከዛ ዘይቶኒ፣ ዘይቶኒ የሚባልም አለ። ከዛ ሌላኛው ደግሞ ቲማቲም፣ ቲማቲም። ይሄ ከሁለት ነው የተመሰረቱት፣ ከተዘርና ከመዘር ከሁለቱ ብቻ ከእነሱ ቤተሰቦች ተዋቅሮ ነው የተመሰረቱት ቲማቲም የሚለው። ከዛ ባቄላ፣ ባቄላም ከሶስት ፊደላቶች ከባ ከቄና ከላ ባቄላ የሚል መስርተናል። ከዛ አደንጓሬ፣ አደንጓሬ የሚባል አዝመራ ምናልባት ታውቁ ይሆናል ብዬ አስባለሁ አብዛኞቻችሁ እንግዲህ ወደ ገጠሩ አካባቢ የመጣችሁ ከሆናችሁ ማለት ነው። ከዛ ምስር፣ ምስር በጣም አሪፍ። So ይሄንን ይመስላል። እዚህ ጋር በቃ እያንዳንዱ ፊደል በደንብ በትኩረት ብታዩልኝ ደስ ይለኛል። አሁን ይሄ የመጀመሪያው ሙ ከመዘር የመዘር ስንተኛው ነው? እስኪ ራሳችሁን ጠይቁ። ሁለተኛው አይደል? ከዛ ዝ ሙዝ ሙዝ አያችሁት? ሙዝ ሙዝ በዚህ መንገድ ይጻፋል። በነገራችን ላይ እዚህ ጋር አንድ ትልቅ ትኩረት ማድረግ ያለባችሁ ነገር ለማንበብ እስኪ ማለት አንቸኩል፣ በቃ እንደርሳለን ማለት ፊደላቶችን መጀመሪያ ጥርት አድርጋችሁ ለይታችኋል ብዬ አስባለሁ። አለ ዩቲዩብ ላይ ወደኋላ መለስ ብላችሁ እዩት። ፊደላቶችን ጥርት አድርጋችሁ መጀመሪያ ለዩ። ከዛ በኋላ ግን እርግጠኛ ሆኜ የምነግራችሁ ነገር ፊደላቶችን መጀመሪያ በደንብ ከለያችሁ ከዛ በኋላ የፊደል ዘር በደንብ ከለያችሁ ምንድን ነው ቃል መመስረት በጣም በጣም የወረደውና ቀላሉ ማለት ነው። ምክንያቱም ፊደሎቹ በቃ መሰረት ናቸው። አንድ ቤት ልክ መሰረት እንዳለው ሁሉ በመሰረት እንደቆመ ሁሉ ቃላትም ደግሞ መሰረቶች አሉት። ፊደሎች ናቸው መሰረቶቹ ማለት ነው። ስለዚህ ይሄን ሙዝ የሚለውን ቃል ለመጻፍ መጀመሪያ ምን ማወቅ አለብኝ? ሙንና ዝን፣ ሙ ከዛ ዝ። አያችሁ፣ እነዚህ ሁለቱም በአንድ ሳጋጥማቸው ሙ ዝ። ፊደሉ ብቻ ቁጠሩ ዝም ብላችሁ እራሱ ይመጣላችኋል ቃሉ። ሙ ዝ ምን ይላል? በአጠቃላይ ሙዝ። አያችሁት? ከዛ ሁለተኛ ለምሳሌ እዚህ ጋር sorry እዚህ ጋር ስመጣላችሁ ወይን የሚለው ይታያችኋል አይደለ? ወ የወዘር ስንተኛው ነው? አንደኛው አይደለ? ይ እቺ ይ የይዘር ስድስተኛዋ፣ ከዛ ን የነዘር ስድስተኛዋ፣ በአጠቃላይ ወይን ወይን ብዬ ስቆጥረው ወይን የሚል ነገር አይምሯችሁ ላይ ቅርጽ ይልላችሁ ይመጣል። እቃው ይመጣላችኋል። ፊደሉን ስቆጥሩት ከዛ የሆነ ቃል ይመሰረትላችኋል፣ ግጥም ይልላችኋል ራሱ ማለት ነው። ከዛ ውጭ ደግሞ እዚህ ጋር ሎሚ የሚለው ይታያችኋል። ይሄ ማለት ነው። አሁን ይሄ አንድ በቃ ምንም አማርኛ የማይችል ሰው ፊደላቶቹን ለይቷል፣ ግን ቃላት ማንበብ አይችልም። ስለዚህ ቃላት ለመስረት ሲያስብ እዚህ ጋር ሎ ይላል፣ የለዘር መጨረሻዋ ሎ፣ ከዛ የመዘር ቺ ሶስተኛዋ ሚ፣ ሎ ሚ ሲል አይምሮ ላይ ሎሚ ቅርጽ ትላለች ማለት ነው። ስለዚህ ሎሚ ሎሚ ነው የሚለው ብሎ ያነበዋል ማለት ነው። ግልጽ ነኝ አይደለ? ልክ እንደዚሁ ሁሉንም በዚህ መንገድ እያያችኋቸው ብትሄዱ በጣም በጣም ቀላል፣ እውነቴን ነው የምላችሁ። በቃ ፊደል መጀመሪያ ለዩ። ከዛ ም ይኸው፣ ከዛ እዚህ ጋም ስ፣ ከዛ ር፣ ም ስ ር ብዬ ሳነብ ምስር ይላል። አያችሁት? በቃ ምስር እቃ ምስር ታውቃላችሁ መቼስ። ስለዚህ ምስሩ ይመጣላችኋል ማለት ነው። ምስር ነው እንደሚለው ለካ ትላላችሁ፣ ድንግጥ ነው የምትሉት። እና በዚህ መሰረት ነው እንትን የምንለው ማለት ነው። እንደዚህ ሌላ ደግሞ ሌላኛው አተር፣ አሁን አተር አተር የሚለውን ጻፍኩኝ። ይቅርታ ሲጻፍ ላይ እናታችሁ ሆኗል። እንግዲህ በጣም ይቅርታ ላለው ለዚህ አተር አተር፣ ከዛ በቆሎ፣ ከዛ ሽንኩርት ሽንኩርት፣ ከዛ ጎመን ጎመን አያችሁት። ከዛ ሰላጣ ሰላጣ፣ በጣም አሪፍ። ከዛ ቃሪያ ቃሪያ። ከዛ እዚህ ጋር መጥቼ ደግሞ አ መ ታ፣ በጣም ይቅርታ ይሄንኛው ትክክለኛ ቃል አይደለም፣ እዚህ ጋር መግባት አልነበረበትም። ከዛ እንጉዳይ እንጉዳይ እንጉዳይን በዚህ መንገድ ትጽፋላችሁ። ከዛ ሚጥሚጣ ሚጥሚጣ፣ ከዛስ ቀይ ይቅርታ ቀይ ስር ቀይ ስር ቀይ ስር ብላችሁ ስታነቡ ፊደል የለየ ሰው ቀይ ስር የሚለው ይመጣለታል። ዝንጅብል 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 ይህን ይመስላል። ከዛ ድንች ድንች አያችሁት? ድንች ይህን ይመስላል። ሌላኛው ዱባ ዱባ ብሎ ሲጽፍ አንድ ሰው የደንዘር ሁለተኛውን ዱንና የባንዘር አራተኛውን ባን ይጠቀማል። ገብስ ገብስ ብሎ ሲጽፍ ደግሞ ገብስ፣ ከዛ ድንብላል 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 ይላል። በመቀጠል ሰሊጥ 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 ታውቃላችሁ። ከዛ ስንዴ ስንዴ፣ ከዛ ቅርንፉድ ቅርንፉድ የሚባል እነዚህ ቅመም ናቸው። እነዚህ ድንብላል፣ ቅርንፉድ፣ አዝሙድ ምናምን፣ ጥቁር አዝሙድ፣ ነጭ አዝሙድ የሚባል ታውቃላችሁ አይደል? ይሄ አዝሙድ ነው የሚለው አዝሙድ፣ ጥቁር አዝሙድ፣ ነጭ አዝሙድ ምናምን የሚባል ነገር አለ። እንግዲህ ሴቶች ናችሁ more ይሄን የምታውቁት። ከዛ ዝንጅብል ዝንጅብል ዝንጅብል፣ ሰናፍጭ ሰናፍጭ ሰናፍጭ፣ ከዛስ ለውዝ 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 አልኩኝ። ከዛ ጥራጥሬ ጥራጥሬ፣ በጣም አሪፍ ጥራጥሬ፣ ዘቢብ ዘቢብ፣ እሺ ዘቢብ ይሄን ይመስላል ማለት። ስለዚህ እንደዚህ እያደረጋችሁ እነዚህም በደንብ ከለያችኋቸው፣ አሁን ለምሳሌ ቅድም እንዳሳያችሁ ላሳያችሁ። አሁን ለምሳሌ እዚህ ጋር ዱባ ስትሉ የደዘር ስንተኛው ነው? እስኪ ንገሩኝ። የደዘር ሁለተኛው ዱ አይደል? ከዛ የበዘር ባ፣ ይኸው ዱባ ዱባ ይላል ይሄ ማለት ነው። አያችሁት? ከዛ ፊደሎቹን ከለያችሁ በቃ nothing ቀላል ነው የሚሆነው። ፊደሎቹንም ለመለየት ከፈለጋችሁ እንደዚሁ አንደኛ ዩቲዩብ ላይ ያላችሁ፣ ተጨማሪም ከፈለጋችሁ ደግሞ እዚህ ጋር በማስቀምጥላችሁ ስልክ ቁጥር እኔን contact ማድረግ ትችላላችሁ፣ ማግኘት ትችላላችሁ። ምክንያቱም ትምህርቱን በኦንላይንም እንዲሁም ደግሞ በዩቲዩብ ስለምንሰጥ ማለት ነው። ኦንላይን የተለያዩ ብዙ ልጆች እየከፈሉም እንደዚሁም በተለያየ መንገድ ይማራሉ። ስለዚህ እንደዛ እንድታደርጉ ማለት ነው። ከዛ ሰሊጥ የሚለው ይታያችኋል አይደል? ሰ የሰዘር አንደኛዋ፣ የለዘር ሶስተኛዋ፣ ሊ ከዛ ጥ ሰሊጥ። በጣም አሪፍ። ከዛስ ገብስ የሚል ደግሞ እዚህ ጋር ይታያችኋል። ገብስ ገ ይሄ የገዘር አንደኛው ነው አይደል? ይሄስ የማን ዘር ነው? የበዘር ስንተኛው? የበዘር ሰባተኛው ስድስተኛው በሉኛ። ከዛ ይሄ የሰዘር ስድስተኛው። ስለዚህ ገብስ ገብስ እንደዚህ ነው የሚጻፈው። በመጨረሻ እዚህኛው ላይ ያለው ስ እችት ከዛ ን ዴ ስንዴ ስንዴ ግድ። እሺ ከዛ ይሄው ድንብላል የሚለውን ታዩታላችሁ። ድንብላል ድ የደዘር ስድስተኛ፣ ን የነዘር ስድስተኛ፣ ብ የበዘር ስድስተኛ፣ ላ የለዘር አራተኛ፣ ል ድንብላል ድንብላል የሚል ይሰጠኛል ማለት ነው። ይሄን በአንድ ሳነበው። ከዛ በመቀጠል ቅርንፉድ የሚለው ይታያችኋል አይደል? ቅርንፉድ ቅ ር ን sorry ን ፉድ ቅርንፉድ ቅርንፉድ ይላል። እሺ ከዛ ኑልኝ እዚህ ጋር ደግሞ ይሄስ ይሄ ይታያችኋል እንደሚለው አ ዝ ሙ ድ አዝሙድ፣ ጥቁር አዝሙድ፣ ነጭ አዝሙድ እና የምትሉት ማለት ነው። ይሄንን more ሴቶች ነው የሚያውቁት። ዝንጅብል ይላል። ዝ ን ጂ ብ ል ዝንጅብል፣ ግልጽ ነኝ አይደለ? ዝንጅብል። እንደዚህ እያልን በዚህ መሰረት ሁሉንም ቀስ እያልን ካነበብናቸው በቃ ትልቁ ነገር የመጨረሻውን ምክር ልንገራችሁ። በቃ ተረጋጉ፣ የትም አንደርስም። በቃ ተረጋጉ፣ ቀስ ብላችሁ አንብቡት። ፊደሎችን መጀመሪያ በቃ በደንብ ጥርት አድርጋችሁ ለዩ። ከዛ ውጭ ተጨማሪ ነገር ካስፈለገ እንዳልኳችሁ contact ማድረግ ትችላላችሁ። ከዛ ውጭ ግን በቃ ፊደሎቹን በደንብ ለዩዋቸው። ከዛ ቃላት መመስረት እና አረፍተ ነገር መስራት በጣም የወረደው ተራው ነገር ነው ማለት ነው። ስለዚህ ለዛሬ የነበረን ትምህርት ይህን ይመስላል። አማርኛን በዚህ መንገድ እንግዲህ እንቀጥላለን። በጣም ብዙ ጊዜ ሆኖኛል አማርኛን እንግዲህ ትቼው ከቆየውና አሁን እንደገና በብዙዎች ተማሪዎች ሀሳብ መሰረት ያው ማቅረብ ስላለብኝ ግዴታ ሁሉንም ማስተማር ስላለብኝ መለስ ብያለሁ ማለት ነው። ቃላቶችን ብዙም አልመሰረትኩላችሁም ነበረ። ከዚህ በኋላ ግን ያው ከመሰረቱ ጀምሮ ያሉ ቃላቶችን ከፍ እስካለ መንገድ እንሄዳለን። ስለነበረን ቆይታ እያመሰገንኩ የዛሬውን class ከዚህ እናጠናቅቃለን። መልካም ትምህርት፣ መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ቆዩልኝ።